ምክንያቱም እኔ በ earphone እየቀረጽኩ ነው ያለሁት። ይኸው እያያችሁት ከሆነ በ earphone ነው እየቀረጽኩት ያለሁት። ይኸው ይሄኛው በስልክ ላይ ተሰክቶ ነው ያለው። ሰላም ሰላም የዚህ ቻናል ተከታታዮች፣ ዛሬ በሌላ ቪዲዮ ተመልሻለሁ። እንግዲህ YouTube ላይ successful የሆኑ ሰዎች YouTube ጀምሩ፣ YouTube ጀምሩ ይላቸዋል። ነገር ግን YouTube ለመጀመር በትክክል ምን ያስፈልጋል ለሚለው ዛሬ መልስ እንሰጥበታለን። እንዲሁም እኔ ስቀርጽ ምን ምን እንደምጠቀምና ምን ምን መጠቀም እንዳለባችሁ አሳያችኋለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe ማድረግ እንዳትረሱ። እንግዲህ YouTube ለመጀመር አንደኛ ላይ የሚያስፈልገው ስልክ ነው። ከተቻለ smart ስልክ ቢሆን አሪፍ ነው። ምክንያቱም clear የሆነ ቪዲዮ ለመቅረጽ ካሜራ ስለሚያስፈልጋችሁ smart ስልክ ከሆነ አሪፍ ነው። ካልሆነ ምንም ችግር የለውም። ምክንያቱም የራሳችሁ ስልክ የሚወሰነው ባገኛችሁት light ስለሆነ ምንም ችግር የለውም። እንግዲህ አንድ ሰው ስልክ ካለው ምን ምን ነገሮችን ሊሰራ ይችላል? ሶስት ዋና ነገሮችን ሊሰራ ይችላል። አንደኛ ካሜራ ሊቀርጽ ይችላል። ሁለተኛ edit ሊያደርግ ይችላል። ሶስተኛ ደግሞ YouTube ላይ upload ሊያደርግ ይችላል። So በስልክ እንደዚህ የሚደረግ ከሆነ ሁለተኛ ደግሞ ምን ያስፈልጋል ካላችሁ location ነው ወይ ደግሞ background ሊሆን ይችላል። ለ background ምንም አትጨነቁ። ምክንያቱም እኔ የምጠቀመው ይሄ ጨርቅ ነገር ነው፣ ከልብስ ቤት ገዝቼ ነው እና በጣም ቀላል ነው፣ መጠቀም ትችላል። ሌላኛው ደግሞ ራሳችሁን ቪዲዮ ስትቀርጹ ጫጫታ የሌለበት ወይ ደግሞ ሕፃን የሌለበት ቦታ አሪፍ ነው። ምክንያቱም ያላችሁበት ቦታ ጫጫታ ምናምን የሚኖር ከሆነ ትንሽ በስልካችሁ ስለምትቀርጹ ቪዲዮአችሁን ሊያስጠቁር ይችላል። ሶስተኛው light ነው። Light ደግሞ በጣም በጣም ወሳኝ ነው። ምክንያቱም ምንም ያህል smart ስልክ ብትይዙ ያለ light ምንም አይነት quality ቪዲዮ ሊቀርጹ አይችልም። ለዚህም ምንም ምንም ችግር የለውም። ምክንያቱም local የሆኑ light ኦችን አዘጋጅታችሁ በቤታችሁ ውስጥ በዛ እየቀረጻችሁ ወይ ደግሞ በር አካባቢ ቁጭ ብላችሁ እየቀረጻችሁ በ editing ልታስተካክሉ ትችላላችሁ። እኔ የራሴን ባሳያችሁ ቤቴ ውስጥ ያስተካከልኩት ሁለት light ኦች አሉ። አንደኛው በዚህ ጋር የምታዩት ነው፣ ይኸው እዚህ ጋር እየበራ ነው። ሁለተኛ ደግሞ እዚህ ጋር የምታዩት ነው። ይኸው እዚህ ጋር በቤቴ ነው። አንዱ በዚህ ነው ያለው፣ አንዱ በዚህ ነው ያለው። በቤቴ ውስጥ አስተካክዬ ነው። እንደዚህ መጠቀም ትችላላችሁ። አራተኛ ደግሞ mic ነው። ይሄም ምንም ምንም ችግር የለውም። ምክንያቱም እኔ በ earphone እየቀረጽኩ ነው ያለሁት። ይኸው እያያችሁት ከሆነ በ earphone ነው እየቀረጽኩት ያለሁት። ይኸው ይሄኛው ደግሞ በስልክ ላይ ተሰክቶ ነው ያለው። So ይሄንን መጠቀም ትችላላችሁ። ለመግዛትም በጣም ቀላል ነው። ወይ 250 ወይ 300 ብር ነው። ከሞባይል ቤት ታገኛላችሁ። ታዲያ የ earphone sound ኤን ሊያስተካክል ይችላል እንዴ ካላችሁ፣ አዎ በደንብ ሊያስተካክል ይችላል። ምክንያቱም እኔ ቀርቤ ሳወራ እንደዚህ ያለ earphone ኑ ደግሞ ምንም sound ኡ አይነፋም ማለት ነው። So ይሄንን earphone መጠቀም ትችላላችሁ። አራተኛ ደግሞ niche ነው ወይ ደግሞ idea ነው። ምን አይነት idea ልስራ ብላችሁ ነው ብዙ ጊዜ የምትጨነቁት። So ይሄንንም ለመጠቀም ቀጥታ ወደ browser ኣችሁ ጋር ሂዳችሁ Google Trend ብላችሁ search ታደርጋላችሁ። ከዛ በኋላ detail ኢትዮጵያ ውስጥ ምን ምን search እየተደረገ እንዳለ ከዛ ላይ research አድርጋችሁ ChatGPT ወይ ደግሞ ይሄንን DeepSeek AI ተጠቅማችሁ ወደ content መቀየር ትችላላችሁ። ካልሆነ ደግሞ ይሄንን ተጠቀሙ። ብዙ ጊዜ በሄዳችሁበት ቦታ ላይ የሰውን idea ወይ ደግሞ positive positive የሆኑ idea ዎችን ሰብስባችሁ ወደ content መቀየር ትችላላችሁ። ይሄ በጣም ቀላሉ መንገድ ነው። ስድስተኛ ደግሞ ሶፍትዌሮች ናቸው። ለ video editing ዙሪያ CapCut በጣም best የተባለ application ነው። ለ graphic design ደግሞ Canva አሪፍ ነው። ሰባተኛ ደግሞ competitor ወይ ደግሞ ተወዳዳሪያቸው ነው። ይሄንንም ለማድረግ በጣም ቀላል ነው። YouTube ላይ ገብታችሁ እናንተ content ጋር የተያያዘ የሚሰራ ሰው መርጣችሁ ከዛ ላይ አምስት ሰው ወይ ደግሞ ስድስት ሰው መርጣችሁ እሱም መፎካከር ትችላላችሁ። ይሄ ምን ምን ይጠቅማችኋል ካላችሁ አንደኛ ጊዜያችሁን ጠብቃችሁ post እንድታረጉ፣ ሁለተኛ thumbnail ኣችሁን አሪፍ እንድታረጉ፣ ሶስተኛ በ video editing ትልቅ እንድትሆኑ ያደርጋችኋል። ይህንንም ሞክሩት። ቦነስ ልስጣችሁ። YouTube ላይ ምን አይነት ቪዲዮ ልስራ ብላችሁ ከተጨነቃችሁ አንደኛ educational መምረጥ ትችላላችሁ። ልክ እንደኔ አሁን ቁጭ ብዬ እያስተማርኳችሁ ያለሁት። ሁለተኛ ደግሞ entertainment ነው። ልክ እንደነ አሌክስ እንደነ አብሬሎ ምናምን መምረጥ ትችላላችሁ። ሶስተኛ ደግሞ ዜና ነው። ልክ እንደነ ብሩክ እና እንደነ ሙሴ ሰለሞን ዜና ማስተላለፍ ትችላላችሁ። So የሚያስፈልጋችሁን ነገር በዚህ መልኩ ካያችሁት እኔ ድርሻዬን ተወጥቻለሁ። እናንተ ተራ ነው አሁን። So አሁን ምን ታደርጋላችሁ? YouTube ኣችሁን ከፈት ከፈት Google Trend ላይ ገብታችሁ search አድርጋችሁ script ጽፋችሁ ቪዲዮ ቀርጻችሁ edit አድርጋችሁ post ማድረግ ነው። ሁሌ እንደዚህ አይነት ቪዲዮ ስለምሰራ subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።